ኦሪት ዘፍጥረት ምዕራፍ 41። የፈርዖን ሕልም። ድፍን 2 ዓመት ካለፈ በኋላ ፈርዖን ሕልም አለመ። በሕልሙም በአባይ ወንዝ ዳር ቆሞ ነበር። እነሆ መልካቸው ያማረ ሥጋቸው የወፈረ ሰባት ላሞች ከወንዙ ወጥተው በወንዙ ዳር የበቀለውን ሳር ይበሉ ጀመር። ቀጥሎም መልካቸው የከፋ አጥንታቸው የወጣ ሌሎች ሰባት ላሞች ከወንዙ ወጥተው አስቀድመው ከወጡት ላሞች አጠገብ ቆሙ። እነዚህ መልካቸው የከፋና አጥንታቸው የወጣ ላሞች እነዚያን ያማሩና የወፈሩ ላሞች ሲውጧቸው አየ። ከዚያም ፈርዖን ከእንቅልፉ ነቃ። ፈርዖንም እንደገና እንቅልፍ ወስዶት ሳለ ሌላ ሕልም አየ። በሕልሙም በአንድ የእህል አገዳ ላይ ፍሬያቸው የተንዠረገገና ያማረ ሰባት የእሸት ዛላዎች ሲወጡ አየ። ከዚያም የቀጨጩና በምስራቅ ነፋስ ተመተው የደረቁ ሰባት የእሸት ዛላዎች ወጡ። የቀጨጩት የእሸት ዛላዎች ፍሬያቸው የተንዠረገገውን ሰባቱን ያማሩ ዛላዎች ዋጧቸው። በዚህ ጊዜ ፈርዖን ከእንቅልፉ ነቃ። ነገሩ ሕልም ነበር። በነጋታውም ፈርዖን መንፈሱ ታወከበት። ስለዚህ በግብፅ አገር ያሉትን አስማተኞችና ጥበበኞች በሙሉ አስጠርቶ ሕልሞቹን ነገራቸው። ይሁን እንጂ ሕልሞቹን ሊተረጉምለት የቻለ አንድም ሰው አልተገኘም። በዚያን ጊዜ የመጠጥ አሳላፊዎች አለቃ ፈርዖንን እንዲህ አለው፣ የሠራሁት በደል ዛሬ ታወሰኝ። በአንድ ወቅት ፈርዖን እኔንና የእንጀራ ቤት አዛዡን ተቆጥቶ በዘበኞቹ አለቃ ግቢ አስሮን ነበር። ሁለታችንም በአንዲት ሌሊት የተለያየ ሕልም አየን። የእያንዳንዳችንም ሕልም የየራሱ ትርጉም ነበረው። በዚያን ጊዜ የዘበኞች አለቃ አገልጋይ የሆነ አንድ ዕብራዊ ወጣት ከእኛ ጋር እስር ቤት ነበር። ሕልማችንን በነገርነው ጊዜ ፍቺውን ነገረን። ለእያንዳንዳችንም እንደ ሕልማችን ተረጎመልን። ነገሩም ልክ እርሱ እንደ ተረጎመልን ሆነ። እኔ ወደ ቀድሞ ሹመቴ ተመለስሁ፣ የእንጀራ ቤት አዛዡም ተሰቀለ። ፈርዖን ዮሴፍን እንዲያመጡት ትእዛዝ ሰጠ። ከእስር ቤትም በጥድፊያ ይዘውት መጡ። ጠጉሩንም ከተላጨና ልብሱን ከለወጠ በኋላ ፈርዖን ፊት ቀረበ። ፈርዖንም ዮሴፍን፣ ሕልም አይቼ ነበር፣ ሕልሜን ሊተረጉምልኝ የቻለ አንድም ሰው አልተገኘም። አንተ ግን ሕልም ሲነገርህ የመተርጎም ችሎታ እንዳለህ ሰማሁ አለው። ዮሴፍም ፈርዖንን፣ እኔ የመተርጎም ችሎታ የለኝም፣ ነገር ግን እግዚአብሔር ለፈርዖን የሚሻውን ትርጉም ይሰጠዋል አለው። ከዚህ በኋላ ፈርዖን ዮሴፍን እንዲህ አለው፣ በሕልሜ በአባይ ወንዝ ዳር ቆሜ ነበር። ስጋቸው የወፈረና መልካቸው ያማረ ሰባት ላሞች ከወንዙ ወጥተው በወንዙ ዳር የበቀለውን ሳር ሲበሉ አየሁ። ከእነርሱም በኋላ አቅመ ደካማ፣ መልካቸው እጅግ የከፋና አጥንታቸው የወጣ ሌሎች ሰባት ላሞች ወጡ። እነዚያን የመሰሉ የሚያስከፋ መልክ ያላቸው ላሞች በግብፅ ምድር ከቶ አይቼ አላውቅም። አጥንታቸው የወጣና አስከፊ መልክ ያላቸው ላሞች መጀመሪያ የወጡትን ስጋቸው የወፈረውን ሰባቱን ላሞች ዋጧቸው። ከዋጧቸውም በኋላ ያው የበፊቱ መልካቸው ስላልተለወጠ እንደ ዋጧቸው ማንም ሊያውቅ አይችልም ነበር። ከዚያም ከእንቅልፌ ነቃሁ። እንደዚሁም በሕልሜ በአንድ የእህል አገዳ ላይ ፍሬያቸው የፋፋና ያማሩ ሰባት እሸት ዛላዎች ወጥተው አየሁ። ቀጥሎም በምስራቅ ነፋስ ተመተው የቀጨጩና የደረቁ ሌሎች ሰባት ዛላዎች ወጡ። የቀጨጩት የእሸት ዛላዎችም ሰባቱን ያማሩ የእሸት ዛላዎች ዋጧቸው። ይህንኑም ለአስማተኞች ነገርሁ፣ ነገር ግን ማንም ሊፈታው አልቻለም። ዮሴፍም ለፈርዖን እንዲህ አለው፣ ሁለቱም የፈርዖን ሕልሞች ተመሳሳይና አንድ አይነት ናቸው። እግዚአብሔር ወደፊት የሚያደርገውን ለፈርዖን ገልጦለታል። ሰባቱ የሚያማምሩ ላሞች 7 ዓመታት ናቸው። ሰባቱም የሚያማምሩ የእሸት ዛላዎች 7 ዓመታት ናቸው። ሕልሙም አንድና ተመሳሳይ ነው።
ከእነርሱም በኋላ አጥንታቸው የወጣ አስከፊ መልክ ያላቸው ሰባት ላሞች 7 ዓመታት ናቸው። እንደዚሁም ፍሬ አልባ የሆኑትና በምስራቅ ነፋስ ተመትተው የደረቁት ሰባት የእሸት ዛላዎች 7 የራብ ዓመታት ናቸው። አስቀድሜ ለፈርዖን እንደተናገርሁት እግዚአብሔር ወደፊት የሚያደርገውን ነገር ለፈርዖን ገልጦለታል። በመላው የግብፅ ምድር እጅግ የተትረፈረፈ ጥጋብ የሚሆንባቸው 7 ዓመታት ይመጣሉ። ከዚህ በኋላ ግን በተከታታይ 7 የራብ ዓመታት ይሆናሉ። የራቡ ዘመን አገሪቱን እጅግ ስለሚጎዳት በግብፅ የነበረው ያለፈው የጥጋብ ዘመን ሁሉ ጨርሶ አይታወስም። ከጥጋቡ ዓመታት በኋላ የሚመጣው የራብ ዘመን እጅግ ጽኑ ከመሆኑ የተነሳ ቀደም ሲል የነበረው የጥጋብ ዘመን ፈጽሞ ይረሳል። ሕልሙ ለፈርዖን በሁለት መልክ በድጋሚ መታየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ ስለሆነ ነው። ይህንም እግዚአብሔር በቅርብ ጊዜ ይፈጽመዋል። እንግዲህ ፈርዖን ብልህና አስተዋይ ሰው ፈልጎ በመላው የግብፅ ምድር ላይ አሁኑኑ ይሹም። እንደዚሁም በሰባቱ የጥጋብ ዓመታት ከሚገኘው ምርት አንድ አምስተኛው እንዲሰበሰብ የሚያደርጉ ኃላፊዎችን ይሹም። እነርሱም በሚመጡት የጥጋብ ዓመታት ከሚገኘው ምርት ሁሉ ይሰብስቡ፣ በፈርዖንም ስልጣን ስር ያከማቹ፣ ለምግብ እንዲሆኑም በየከተማው ይጠበቁ። ሚከማቸው እህል ወደፊት በግብፅ አገር ላይ ለሚመጣው የ7 ዓመት ራብ መጠባበቂያ ይሁን። በዚህም ሁኔታ አገሪቱ በራብ አትጠፋም። እቅዱንም ፈርዖንና ሹማምንቱ ሁሉ መልካም ሆኖ አገኙት። ፈርዖንም የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው ማንን ልናገኝ እንችላለን? ብሎ ጠየቃቸው። ፈርዖን ዮሴፍን እንዲህ አለው፣ እግዚአብሔር ይህን ሁሉ ስለገለጠልህ እንዳንተ ያለ አስተዋይና ብልህ ሰው የለም። አንተ በቤተ መንግስቴ የበላይ ትሆናለህ፣ ሕዝቤም ሁሉ ለስልጣንህ ይገዛል። እኔ ከአንተ የምበልጠው በዙፋኔ ብቻ ይሆናል። ዮሴፍ በግብፅ ተሾመ። ከዚያም ፈርዖን ዮሴፍን በመላይቱ የግብፅ ምድር ላይ ኃላፊ አድርጌሃለሁ አለው። ፈርዖንም ባለማህተሙን ቀለበት ከጣቱ አውልቆ በዮሴፍ ጣት ላይ አደረገው። እንዲሁም ከጥሩ የተልባ እግር የተሰራ ልብስ አለበሰው። በአንገቱም የወርቅ ሐብል አጠለቀለት። በማዕረግ ከእርሱ ሁለተኛ ሰው አድርጎ በሰረገላ ላይ አስቀመጠው። ሰዎችም በፊቱ እጅ ንሱ እያሉ ይጮኹ ነበር። በዚህ ሁኔታም በግብፅ ምድር ሁሉ ላይ ሾመው። ከዚህ በኋላ ፈርዖን ዮሴፍን፣ እኔ ፈርዖን ነኝ፣ ሆኖም በመላይቱ ግብፅ ያላንተ ትእዛዝ እጁንም ሆነ እግሩን ልውስ የሚያደርግ አይኖርም አለው። ፈርዖንም ዮሴፍን ጸፍናት ፐዕናህ ብሎ ስም አወጣለት። እንዲሁም የሄልዮቱ ከተማ ካህን የጶጥፌራ ልጅ አስናትን አጋባው። ዮሴፍም በመላይቱ የግብፅ ምድር ተዘዋወረ። ዮሴፍ የግብፅ ንጉሥ ፈርዖንን ማገልገል ሲጀምር ዕድሜው 30 ዓመት ነበር። ዮሴፍም ከፈርዖን ፊት ወጥቶ የግብፅን ምድር በሙሉ ዞረ። በሰባቱም የጥጋብ ዓመታት ምድሪቱ የተትረፈረፈ ሰብል ሰጠች። በእነዚያ 7 የጥጋብ ዓመታት ዮሴፍ በግብፅ አገር የተገኘውን ምርት ሰብስቦ በየከተሞቹ አከማቸ። በእያንዳንዱ ከተማ ከየአቅራቢያው የተመረተውን እህል እንዲከማች አደረገ። ዮሴፍ ብዛቱ እንደ ባህር አሸዋ የሚሆን የእህል ሰብል አከማቸ። ሰብሉ እጅግ ከመብዛቱ የተነሳ ልኩን መስፈርና መመዝገብ አልቻለም ነበር። ሰባቱ የራብ ዓመታት ከመምጣቱ በፊት የሄልዮቱ ካህን የጶጥፌራ ልጅ አስናት ለዮሴፍ ሁለት ወንዶች ልጆች ወለደችለት። ዮሴፍም እግዚአብሔር መከራዬን ሁሉ የአባቴንም ቤት እንድረሳ አድርጎኛል በማለት የመጀመሪያ ልጁን ስም ምናሴ አለው። እንደዚሁም መከራ በተቀበልኩበት ምድር እግዚአብሔር ፍሬያማ አደረገኝ ሲል ሁለተኛ ልጁን ኤፍሬም አለው። በግብፅ ምድር የነበረው ሰባቱ የጥጋብ ዘመን አለፈና ዮሴፍ አስቀድሞ እንደተናገረው የሰባቱ ዓመት የራብ ዘመን ጀመረ። ሌሎች አገሮች ሁሉ ሲራቡ በመላው የግብፅ ምድር ግን ምግብ ነበር። ራቡ በመላው የግብፅ ምድር መስፋፋት ሲጀምር ሕዝቡ ምግብ ይሰጠን በማለት ወደ ፈርዖን ጮኸ። ፈርዖንም ግብፃውያኑን ወደ ዮሴፍ ሂዱና የሚላችሁን አድርጉ አላቸው። ራቡ በአገሩ ላይ እየተስፋፋ ስለሄደ ዮሴፍ ጎተራዎቹን ከፍቶ እህሉ ለግብፃውያን እንዲሸጥ አደረገ። ምክንያቱም ራቡ በመላይቱ ግብፅ ጸንቶ ነበር። ራቡ በመላው ዓለም ጸንቶ ስለነበር የየአገሩ ሰዎች ሁሉ ከዮሴፍ ዘንድ እህል ለመሸመት ወደ ግብፅ ምድር መጡ።